እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ ንብረት የሆነ ሳቅ ስቃችሁ መኪና ይኖራችኋል። በየዙሩ 25,000 ብር። እንደገና በተከታታይ ጊዜያችን በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት የ2022 ሱዙኪ ኤርቲጋ፣ እንደገና ከሁለት ከሶስት ክፍል በላይ የሆነ ቤት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የመሰረትና የአህመድ ቤተሰቦች ናቸው ለካርታና ለሊብሬው የሚሻሙት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ፈቀቅ የምትሉበት ቦታ ሆኗል። ይሄ ሚሊዮነር ትሆናላችሁ እዚህ ከመጣችሁ። ምክንያቱ የ2022 ሱዙኪ ኤርቲጋ ነው። በተከሰተ ጊዜ በሰባተኛው ሽልማቱ መኪና ነው። ሱዙኪ ሰባት ሰው የሚጭን፣ እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት በላይ የሆነው ቤት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ። እሺ፣ ቀድሞ የመለሰ ጥያቄውን የሚል ከማን እንጀምራለን? እቺ እንኳን 1,000 ብር ታስገኛለች። የምን ጁስ ትወዳለህ? እሺ፣ የይስ?
የማንጎ ጁስ።
ማንጎ ጁስ። ማንጎ ጁስ ሁለተኛው ነው። እሺ፣ ከድር?
አቮካዶ።
አቮካዶ። አቮካዶ አንደኛው መልስ ነው። እሺ፣ አቮካዶ ሁለተኛው፣ ማንጎ። የምን ጁስ ትወዳለህ? ሶስተኛው ፓፓያ፣ አራተኛው ዘይቱና። ዘይቱና። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ምን ሚሊዮነር፣ ሀብታም፣ ታዋቂ ነው የምትሆኑት። በየዙሩ 25,000 ብር፣ እንደገና በስድስት ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ፣ ምንም ያልዞረ፣ የትም ያልዞረ፣ ማንንም ያላሳፈረ፣ ጭስ ነጭም ጥቁርም ጭስ የሌለው አዲስ መኪና ጋዝ full አድርገን ነው የምንሰጣችሁ። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት በላይ የሆነው ቤት አዲስ አበባ ውስጥ እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። እሺ፣ የአህመድ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ከድር ከፊት ይታየኛል። እስኪ እነማን እንደሆናችሁ አስታውቀኝ ከድር።
እሺ፣ እኔ ከድር ሽኩር እባላለሁ።
እሺ፣ ትንሽ ድምፅ።
እሱ አጎቴ ኢብራሂም አህመድ ይባላል።
እሺ።
እሱ የባለቤቴ የወንድም ልጅ ነው።
እሺ።
እሱ ታናሽ ወንድሜ ሸምስ ሽኩር ይባላል።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እሺ፣ ከድር ምንድን ነው የምትሰራው?
እኔ ነጋዴ ነኝ፣ መርካቶ።
መርካቶ። ኦሆ፣ ዋናው ቦታ መርካቶ እንዴት ነው?
ደህና ነው፣ ጥሩ ነው፣ በጣም ሰላም፣ አሪፍ ነው።
አይደለ? እናንተ ከመርካቶ ዕቃ ትገዛላችሁ፣ ግን ለራሳችሁ?
ያው እንወስዳለን፣ እንገዛለን።
እንወስዳለን።
አዎ።
አይ ቆንጆ ነው። እሺ፣ 25 ሰከንድ አለ። ከመርካቶ ደስ የሚል ጠዋት ደስ የሚል ነገር ምንድን ነው?
ማለት ሄዶ መንቀሳቀሱ፣ ከትራንስፖርት ሄዶ አዎ፣ ያው ለመነገድ ሱቅ ከፍቶ ለመሸጥ ያለው ሂደት በጣም ደስ ይላል።
ሄዶ ሱቅ ከፍቶ የትኛዋ ሰዓት ነች ረፍት ሰዓት በመርካቶ?
ያው በምሳ ሰዓት።
ምሳ ሰዓት ረፍት ነው።
ምሳ ሰዓት ምናምን።
በስነ ስርዓቱ ምግብ ትበላላችሁ ግን?
አዎ።
ሰው
ያው አቁመንም ሆነ ምንም አዎ፣ አይቀርም።
ማስተናገድ አይቀርም አይደል?
አዎ።
እሺ፣ 25 ሰከንድ አለን። ምን ይወቀጣል?
ገብስ።
አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከነሱ የተሻለ ምን ሲኖራት ደስ አይላቸውም?
የተሻለ ነገር ሲኖራት።
ነፃነት ወርቅነህ ጎረቤት ቢሆን ምን አበድሬ ልትለው ትችላለህ?
ሳቁን።
ሰዎች original ያልሆነና ተመሳስሎ የተሰራ ምን ሲጠቀሙ በብዛት ታያለህ ይታያል?
መንጃ ፍቃድ።
መንጃ ፍቃድ፣ መንጃ ፍቃድ። ምን ይወቀጣል? ገብስ፣ ብቅል፣ ብቅል፣ ገብስ። አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከእነሱ የተሻለ ምን ሲኖራት ደስ አይላቸውም? ምን አልክ?
ከእሷ የበለጠ።
ከሱ የበለጠ ነገር
የበለጠ ነገር።
ለምሳሌ?
በሀብት ደረጃ፣ በሀብት።
በሀብት ስትበልጣቸው፣ ሀብት ስትበልጣቸው። ነፃነት ወርቅነህ ጎረቤት ቢሆን ምን አበድሬ ልትለው ትችላለህ? ሳቁን። ሳቁን። ሰዎች original ያልሆነና ተመሳስሎ የተሰራ ምን ሲጠቀሙ በብዛት ይታያል? መንጃ ፍቃድ። እሺ ኢብራሂም እንዴት ነህ?
አቤት ሰላም።
አለን። ምንድን ነው የምትሰራው አንተስ ኢብራሂም?
ራይድ ሹፌር።
ራይድ። አዎ፣ ራይድ ጥንቃቄ እያደረጋችሁ ነው አይደል የምትነዱት አሁን?
አዎ።
ትንሽ አደጋ እየበዛ መጥቷል።
አደጋ እየበዛ ነው፣ ሌባ እየበዛ ነው።
በጣም ነውረኛነት ነው በእውነት።
በጣም።
የሚሰራ ሰው ስንት ፀሐይና ዝናብ እየተፈራረቀባችሁ እየሰራችሁ ያንን የስራ ፈትነት ነው አይደል?
በጣም ያሳዝናል።
ያሳዝናል በጣም። ምን ተዘይዷል? አሁን ምን መፍትሄ አለው?
እስካሁን ምንም ብዙም እንትን ያለው ነገር ሹፌሩ በራሱ ጥንቃቄ እንዲያደርግ ነው። ጥንቃቄዎችን እንዲያደርግ ነው እንጂ እስካሁን ብዙም እንትን የተዘየደ ነገር የለም። እንጂ።
እንትን ቢደረግስ አሁን ለምሳሌ መኪናዎቹ የራሳቸው እንትን ይኖራቸዋል፣ ያው box ይኖራቸዋል። ከላይ የምታደርጉት box ይኖርና light የሆነ የምትጠረጥረው ነገር ሲኖር የምታበራው light ቢኖር አንተ ሹፌሩ የሚያውቀው ቦታ ላይ ይደረግና light ይደረጋል። የዛን ጊዜ በእግረኛ የሚሆን ሌላ ባለመኪና ቀርቦ ምን እየተካሄደ እንደሆነ ይጠይቃል ማለት ነው።
ትክክል።
እንደሱ አይነት ትንሽ የቴክኒክ ቢጠቀሙ አሪፍ ነበር።
የተሻለ ነው። እንደገና GPS ደግሞ ቢገጠምላቸው ከዛው ከማዕከል የሚቆጣጠር ማለት ነው።
አዎ ማን ምን አዎ
ማን ምን እንትን የት ነው ያለው የሚለው ቢያንስ ሞተር ጠፍቶ እንኳን GPS የሚሰራ GPS እንደዚህ አይነት ቢገጠም ማን የት ነው ያለው ይታወቃል።
አዎ ያው ትክክል ትክክል። ምክንያቱም የሰው ነፍስ ይበልጣል ከሁሉም ነገር አይደለ?
የመጨረሻ በጣም ከባድ ነው።
በውጭ ዓለም ታክሲ ከፊት ለፊት ከዚህ ይዘጋል። ከዚህ ከጋቢና መግባት አይቻልም። ከኋላ ብቻ ነው የምትሳፈረው ማለት ነው። እና ሳንቲም ማቀበል ብቻ ነው። እቺ ቀዳዳ አለች። በጠንካራ መስታወት ጥይት የማይበሳው መስታወት ይደረጋል።
ትክክል።
ይሄ ለገንዘቡ ተብሎ አይደለም፣ ለሰውየው ሲባል ነው። ያ ብር እንትን ለሹፌሩን እንዳይመቱት ነው እንጂ 20 ዶላርም 30 ዶላር ሊዘርፍ ይችላል። ግን ለምን ህይወቱን ያጣል ያ ሰውዬ?
በትክክል።
ሌባ ፈሪ ነው፣ ገባ ገሎህ ነው የሚሄደው። ለሰውየው ሲባል ነው፣ ለገንዘቡ ሳይሆን እንደዛ ይታጠርና ሳንቲማ ብቻ ነው የምታቀበለው። ይሄ ሱፐር ማርኬቶችም ውጭ ሀገር እንደዛ ይደረጋል። በቀዳዳ ነች፣ ብትመታው እንትን አይልም እና ያቺን እንትን ብሎ ይወርዳል ማለት ነው። እሷም አሪፍ ነገር ነች። እሷንም ተጨማሪ ነገር በመስታወት ብትዘጋ ቆንጆ ነው።
በትክክል።
እሱን እስቲ
ቴክኖሎጂውን እንዳመጡት ይህንንም ቢያመጡልን።
ትክክል። አረ ይሄ በጣም ቀላል ነገር ነው። አሁን 5G ደርሰናል አይደል እንዴ?
በትክክል።
ጥሰነው ሄደናል። እሺ ኢብራሂም እንዴት ነው ትዳርስ?
ሰላም ነው። ገና ነኝ፣ አላገባሁም አላገባሁም።
ገና ነው። እሺ 25 ሰከንድ አለ። ምን ይወቀጣል?
ቡና፣
አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከነሱ የተሻለ ምን ሲኖራት ደስ አይላቸውም?
እውቀት፣
ነፃነት ወርቅነህ ጎረቤት ቢሆን ምን አበድሬ ልትለው ትችላለህ?
ዳንሱ፣
ናቲቱ ዳንሰኛ መሆኔን አንተ ታውቃለህ። ሰዎች ይንቃሉ። ሰዎች original ያልሆነና ተመሳስሎ የተሰራ ምን ሲጠቀሙ በብዛት ይታያሉ?
human hair፣
Human hair። Human hair። ምን ይወቀጣል? ቡና። ቡና አንደኛው መልስ ነው። አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከነሱ የተሻለ ምን ሲኖራት ደስ አይላቸውም?
እውቀት።
እውቀት። እውቀት አንደኛው መልስ ነው። ነፃነት ወርቅነህ ጎረቤት ቢሆን ምን አበድሬ ልትለው ትችላለህ? ዳንሱን። ሰዎች original ያልሆነና ተመሳስሎ የተሰራ ምን ሲጠቀሙ በብዛት ታያለህ? Human hair። እሺ ፈቱ እንዴት ነህ?
ደህና ነኝ።
ጎሽ ፈቱ ልክ ነኝ። ምን ማለት ነው?
አላውቅም።
አታውቀው? ጎበዝ። ምን ይሰራል? አዞሪያ በቂ ነው አይደል? ምንድን ነው የምትሰራው አንተስ?
ተማሪ ነኝ።
የት?
ጀሞ።
ጀሞ።
አሁን አቁሜያለሁ በህመም ምክንያት።
አይዞ ምን ሆንክ?
አይ ምንም።
አይዞን። ስንት ክፍል ለበስ?
8 ወደ
ኧረ በጥሹና ሚኒስትሪ። እሺ 25 ሰከንድ አለ። ምን ይወቀጣል?
ዝንጅብል፣
አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከእነሱ የተሻለ ምን ሲኖራት ደስ አይላቸውም?
በጸባይ፣
ነፃነት ወርቅነህ ጎረቤት ቢሆን ምን አበድሬ ልትለው ትችላለህ?
ጨዋታውን፣
ሰዎች original ያልሆነና ተመሳስሎ የተሰራ ምን ሲጠቀሙ በብዛት ይታያል?
ጥፍር፣
ጥፍር። ጥፍር። ምን ይወቀጣል? ጅንጅብል። አንድ ጅንጅብል ይደለዛል ነው የሚባለው፣ ይወቀጣል እንኳን አይደለም። አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከእነሱ የተሻለ ምን ሲኖራት ደስ አይላቸውም? ምን አልክ?
ጸባይ፣
ጸባይ። ነፃነት ወርቅነህ ጎረቤት ቢሆን ምን አበድሬ ልትለው ትችላለህ?
ጨዋታውን፣
ጨዋታውን፣ ቀልዱና ጨዋታውን። ሰዎች original ያልሆነና ተመሳስሎ የተሰራ ምን ሲጠቀሙ በብዛት ይታያል?
ጥፍር።
ጥፍር። እሺ መጥፎ አይደለም። ሸምሱ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሁሉ ጤና?
አልሐምዱሊላህ።
ማነው ታላቅ?
እሱ አዎ፣
እሳቸው ናቸው። ስራስ አብራችሁ ነው የምትሰሩት?
ስራ አለኝ። አይ እኔ በግል የምሰራ።
በግል ነው የምትሰራው? ምንድን ነው የምትሰራው?
ጫማ ስራ ምሰራ።
ጫማ አዲስ ነው ወይስ ማምረት?
አዎ፣ ማምረት ጫማ።
Okay። ቆዳ?
አይ፣ የሴት ፕላስቲክ imitation ምናምን።
አዎ። እንዴት ነው ገበያው?
ገበያ አሁን ትንሽ ቀዝቃዛ ነው እንጂ ጥሩ ነው።
ክረምቱ ነው ቀዝቀዝ ያደረገው?
አዎ፣ ሽፍን ምናምን ስለሚፈልግ ነጠላዎቹ በብዛት ክረምት ላይ ስለማይሄዱ።
አዎ አዎ። የበጋ ነው፣ የበጋ ናቸው።
አዎ።
በጣም አሪፍ። እሺ 25 ሰከንድ አለን። ትዳርስ እንዴት ነው?
ትዳር አለኝ፣ አንድ ልጅ አለኝ።
ጎሽ bravo bravo። እሺ ምን ይወቀጣል? አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከእነሱ የተሻለ ምን ሲኖራት ደስ አይላቸውም?
ጸባይ፣
ነፃነት ወርቅነህ ጎረቤት ቢሆን ምን አበድሬ ልትለው ትችላለህ?
ገንዘብ፣
ነፃነት ወርቅነህ እኔ ነኝ ያውቃል። ገንዘብ ታዲያ እንዴት? ሰዎች original ያልሆነና ተመሳስሎ የተሰራ ምን ሲጠቀሙ በብዛት ይታያል?
መኪና፣
መኪና። መኪና እንኳን ተመሳስሎ ለመስራት ያስቸግራል። ምን ይወቀጣል? ገብስ። አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከእነሱ የተሻለ ምን ሲኖራት ደስ አይላቸውም?
ጸባይ ነው።
ጸባይ። ነፃነት ወርቅነህ ጎረቤት ቢሆን ምን አበድረ ልትለው ትችላለህ? ገንዘብ። ገንዘብ አንደኛው መልስ ነው። አንደኛው መልስ ነው። Wow wow wow! 50ዎቹ ሰዎች እንዳፋቸው ያድርግልን። እንግዲህ ገንዘብ አለን ካላችሁ ሰዎች original ያልሆነ ተመሳስሎ የተሰራ ምን ሲጠቀሙ በብዛት ይታያል? መኪና። መኪና አመሳስሎ መስራት ከባድ ነው። ምን ይወቀጣል? አንደኛው ቡና ነው። አራተኛው ብቅል ነው። እሺ ጋሼ ጌሾ። ጌሾ ሁለተኛው መልስ ነው። ሶስተኛው ኑግ። እዚህ ጋር መልስ ደስ የሚል ምን ይወቀጣል? ሰው። እሺ አላነሳም። እሺ ምን ይወቀጣል? ሶስተኛው ቅመማ ቅመም። አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከእነሱ የተሻለ ምን ሲኖራት ደስ አይላቸውም? አንደኛው እውቀት፣ ሁለተኛው ሀብት፣ ሶስተኛው እና አራተኛው አልተመለሰም። ውብ መልክ፣ ቁንጅና ወይም ውበት። እሺ ጋሽ አለባበስ። እሺ አንዳንድ ልክ ያልሆኑ ወንዶች ሴት ልጅ ከእነሱ የተሻለ ምን ሲኖራት ደስ አይላቸውም? ሶስተኛው ስራ ወይም ደሞዝ። አራተኛው ስልጣን። ስልጣን ስልጣን። ነፃነት ወርቅነህ ጎረቤት ቢሆን ምን አበድረህ ልትለው ትችላለህ? አይበልበትና ነፃነት አይበልበትና። አንደኛው ገንዘብ፣ ሶስተኛው ቀልድና ጨዋታ፣ አራተኛው ሳቁን ነው። ሁለተኛው ሱፉን። ሱፉን ራቁትን ቀረ ነፃነት ወርቅነህ። ሰዎች original ያልሆነና ተመሳስሎ የተሰራ ምን ሲጠቀሙ በብዛት ይታያሉ? ቆይ ለእነሱ ቅድሚያ ጋሼ ብር። እሺ document። Document፣ bravo፣ document ነው። ሰዎች original ያልሆነና ተመሳስሎ የተሰራ ምን ሲጠቀሙ በብዛት ይታያል? ሌላ እሺ ስልክ። ስልክ ስልክ ነው። Bravo። አንደኛው ጫማ፣ ሁለት ሶስተኛው ልብስ ነው። ተመሳስሎ የተሰራ ልብስ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ አስቃጅ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራቸዋል። የ2022 ሱዙኪ ኤርቲጋ ምንም ያልዞረ የትም ያልዞረ 00 ነጭም ጥቁርም ጭስ የሌለው አዲስ መኪና 7 ሰው የሚጭን አዲስ መኪና ትነዳላችሁ እዚህ ከመጣችሁ ነው። ታዲያ እንደገና በተከታታይ ጊዜያችሁ በሰባተኛው ቤት ከ2 ከ3 ከ4 ክፍል በላይ የሆነው ቤት አዲስ አበባ ውስጥ ግድንግድ ቤት እዚህ ከመጣችሁ ነው። ታዲያ ሳትቆረቁሩ ሳትለስኑ ሳትመርጉ ቤተሰሪ ደም የለውም ሳትባሉ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአህመድ ቤተሰቦች ያመጡት ነጥብ 52 ነው። 52 ነጥብ አምጥተዋል።
ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ፣ ታዋቂ፣ ሀብታም፣ ሚሊዮነር ነው የምትሆኑት። በየዙሩ 25,000 ብር፣ እንደገና በተከታታይ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ፣ እንደገና በተከታታይ 6 ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። እሺ የመሰረት ቤተሰቦች እንኳን ደህና መጣችሁ። በድጋሚ ፍቅርተ ዛሬ ከፊት ሆነሽ አስቀደሙሽ።
እንኳን አዎ አዎ።
የባለፈው ውጤትሽ ታይቶ ነው። እሺ 25 ሰከንድ አለሽ። ቡና ምን ይደረጋል?
ይጠጣል።
አንድ ወንድ ምን አይነት ፍጥረትን ሊፈራ ይችላል?
አስፈሪ።
እኮ ፍጥረት ነው አልኩሽ። አንድ የሆነ ነገር።
ይለፈኝ።
አንድ አደናቅፎሽ ብትወድቂ ምን ላይ መውደቅ አትፈልጊም?
መሬት ላይ።
አሃ መንሳፈፍን የፈለግሽው አንቺ። በእንቅልፍ ልቡ ምን የሚያደርግ ሰው ታውቂያለሽ?
የሚያወራ።
የሚያወራ፣ የሚያወራ። ቡና ምን ይደረጋል? ይጠጣል። ይጠጣል። ሶስተኛው መልስ ነው። አንድ ወንድ ምን አይነት ፍጥረትን ሊፈራ ይችላል? የሚያስፈራ ነበር ያልሽው መጀመሪያ። ከዛ በኋላ ይለፈኝ ይለፈኝ ባትሉ ጥሩ ነው። ሞክሩ። እሺ ይለፈኝ ዜሮ ነው ጠቅላላ። አደናቅፈሽ ብትወድቂ ምን ላይ መውደቅ አትፈልጊም? መሬት ላይ። መሬት ነው። እቺ መሬት አይደል? እቺ መሬት።
እሺ፣ ድንጋይ ላይ።
እሺ ድንጋይ ላይ፣ ድንጋይ ላይ ይሁንልሽ። ድንጋይ ላይ፣ ድንጋይ ላይ። በእንቅልፍ ልቡ ምን የሚያደርግ ሰው ታውቂያለሽ?
የሚያወራ።
የሚያወራ፣ የሚያወራ፣ የሚያወራ። እሺ ሀና እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ። እሺ ሀና 25 ሰከንድ አለሽ። ቡና ምን ይደረጋል?
ይፈላል።
አንድ ወንድ ምን አይነት ፍጥረትን ሊፈራ ይችላል?
የሚያስፈራ ሰው።
ሰው። አደናቅፎሽ ብትወድቂ ምን ላይ መውደቅ አትፈልጊም?
ጭቃ ውስጥ።
በእንቅልፍ ልቡ ምን የሚያደርግ ሰው ታውቂያለሽ?
የሚቆም ሰው።
የሚቆም። እሺ ቡና ምን ይደረጋል? ይፈላል። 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 አንድ ወንድ ምን አይነት ፍጥረትን ሊፈራ ይችላል? የሚያስፈራ ሰው። አደናቅፎሽ ብትወድቂ ምን ላይ መውደቅ አትፈልጊም? ጭቃ ላይ፣ ጭቃ ላይ። በእንቅልፍ ልቡ ምን የሚያደርግ ሰው ታውቂያለሽ? የሚቆም። ሰውየው ነው የሚቆመው። ጽዮን ደህና ነሽ?
እግዚአብሔር ይመስገን።
25 ሰከንድ አለች ጽዮን። ቡና ማፍላት ጎበዝ ነሽ?
አዎ።
ቡና ትጠጫለሽ?
አዎ።
ቡና የማይጠጣ አለ እዚህ ውስጥ? ጎበዝ ማን ነው ቡና ሲያፈላ እናንተ ቤት?
መስክሩ።
መስክሩ። ታስፈራራቻች። መስክሯት፣ መስክሩ። የይስጥ ተናገር። ማን ነው ቡና ሲያፈላ ጎበዝ?
አይ ሶስቱም ጎበዝ ናቸው።
ሶስቱም ጎበዞች ናቸው። ጎበዝ አንተ አትጣላም እናቴ። እሺ 25 ሰከንድ አለ ጽዮን። ቡና ምን ይደረጋል?
ይወቀጣል።
አንድ ወንድ ምን አይነት ፍጥረት ሊፈራ ይችላል?
አስፈሪ እንስሳት።
ፍጥረታት እኮ ናቸው እነሱ እኮ አስፈሪ ምን ለምሳሌ ነው።
አውሬ።
አደናቅፈሽ ብትወድቂ ምን ላይ መውደቅ አትፈልጊም?
ውሃ ውስጥ።
በእንቅልፍ ልቡ ምን የሚያደርግ ሰው ታውቂያለሽ?
ተነስቶ የሚወጣ የሚሄድ ማለት ነው።
የሚሄድ፣ የሚሄድ ታውቃለች። ተነስቶ የሚሄድ። ቡና ምን ይደረጋል? ጽዮን ምን አልሽ?
ይወቀጣል።
ይወቀጣል። አንድ ወንድ ምን አይነት ፍጥረትን ሊፈራ ይችላል? አውሬ። አደናቅፎሽ ብትወድቂ ምን ላይ መውደቅ አትፈልጊም? ምን አልሽ?
ውሃ ውስጥ።
ውሃ ውስጥ። በእንቅልፍ ልቡ ምን የሚያደርግ ሰው ታውቂያለሽ? የሚሄድ፣ የሚሄድ፣ የሚሄድ። እሺ የይስ እንዴት ነህ?
አለን እግዚአብሔር ይመስገን።
ጎሽ የይስ የመሰረት ብላችሁ የሰየማችሁት በእናትህ ስም ነው አይደለም?
አዎ።
ስለ እናትህ የምትለው ነገር አለ?
እናቴ በጣም ጠንካራና ጎበዝ ታታሪ ሴት ናት።
ትንሽ ድምፅን ከፍ።
እናቴ በጣም ታታሪና በጣም ጎበዝ እናት ናት። ለእናቶች ሁሉ ምሳሌ የምትሆን ማለት ለዓላማ የምታሳድግ እናት ናት እና በዚሁ አጋጣሚ እናቴ እወድሻለሁ፣ አመሰግናለሁ እላለሁ።
እሺ 25 ሰከንድ አለ። የይስ ቡና ምን ይደረጋል?
ይቆላል፣
ይቆላል። አንድ ወንድ ምን አይነት ፍጥረትን ሊፈራ ይችላል?
አይጥ፣
አደናቅፎ ብትወድቅ ምን ላይ መውደቅ አትፈልግም?
እሾክ ላይ፣
በእንቅልፍ ልቡ ምን የሚያደርግ ሰው ታውቃለህ?
የሚስቅ፣
የሚስቅ ጋ ብለህ ተኝተህ
ወይ የሚያለቅስ ወይ የሚስቅ።
የሚስቅ ያለ እንጂ ሊኖር ይችላል። እስቲ እናያለን። ቡና ምን ይደረጋል? ይቆላል። አንደኛው መልስ ነው፣ ይቆላል። አንድ ወንድ ምን አይነት ፍጥረትን ሊፈራ ይችላል? አይጥ። አይጥ ሁለተኛው መልስ ነው። አደናቅፎ ብትወድቅ ምን ላይ መውደቅ አትፈልግም? እሾክ ላይ፣ ሳማ ወይም እሾ ላይ። በእንቅልፍ ልቡ ምን የሚያደርግ ሰው ታውቃለህ? የሚስቅ። ጎበዝ፣ የሚስቅ ሰው አለ በእንቅልፍ ልቡ። አቤት አቤት አቤት። እሺ ያልተመለሱት እናያለን። ቡና ምን ይደረጋል? ይቆላል፣ ይፈላል፣ ይጠጣል፣ ይታጠባል፣ ይታጠባል። ብራቮ። አንድ ወንድ ምን አይነት ፍጥረትን ሊፈራ ይችላል? ሁለተኛው አይጥ ነው። እሺ ጋሼ። አዎ ጅብ፣ ጅብ። ኧረረረረረረ። እሺ ውሻ። አንበሳ ወንድ ብቻ ነው እንዴ አንበሳ የሚፈራው? ጥያቄው አንድ ወንድ ምን አይነት ፍጥረትን ሊፈራ ይችላል? እሺ ሴት። እሺ ማን ነው እጁን ያወጣው እዚህ ጋር? እባብ። እባብ አንደኛው መልስ ነው። ሁለተኛው አይጥ፣ ሶስተኛው የመጨረሻ አዞ፣ ሶስተኛው ሸረሪት ወይም ጅብ ነው። እሺ አደናቅፎ ብትወድቅ ምን ላይ መውደቅ አትፈልግም? ድንጋይ ላይ፣ ጭቃ ላይ። ሶስተኛው ኮብልስቶን ላይ። ይለያያል እንደ ሰፈሩ። ኮብልስቶን ስፖንጅ አለ እነሱ ሰፈር። አደናቅፎ ስትወድቅ ኮብልስቶን ውስጥ ሽሽት እንዲህ እንደ ማትሪክስ እንዲህ ትልና ሳር ላይ ሄደ እንደ ህንድ ፊልም። አደናቅፎ ብትወድቅ ምን ላይ መውደቅ አትፈልግም? ሶስተኛው እሳት ላይ ነው። አራተኛው ሳማ ወይም እሾህ ላይ ነው። በእንቅልፍ ልቡ ምን የሚያደርግ ሰው ታውቃለህ? አንደኛው የሚያወራ፣ ሁለተኛው የሚሄድ፣ አራተኛው የሚስቅ ነው። ሶስተኛው እሺ ጋሼ የሚባንን፣ የሚያለቅስ። የሚስቅ ይሻላል ከሚያለቅስ። የሚራገጥ፣ የሚማታ፣ የሚማታ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣል። ዝነኛ ሀብታም ታዋቂ ጋሼ እንደምን አለ? ሁላችሁም ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር። ምንድን ነው የመለስከው? ብዙ ነው የመለስከው።
ጅብና ጌሾ።
ጌሾ ይወቀጣል። ወንድ ልጅ ምን ይፈራል?
ጅብን ይፈራል።
ጅብን ይፈራል። ያውልህ በጅብ ናት፣ በጅብ ስም፣ በጅብ ስም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በየዙሩ 25,000 ብር ና ና ና በየዙሩ 25,000 ብር እንደገና በታክሲ ጊዜያችን በሰባተኛው። እሺ ምንድን ነው የመለስከው brother? የሚማታ በእንቅልፍ ልቡ። ይኸው ለእንቅልፍ ልብ። እሺ ምን አልክ አንተ?
ቡና ይታጠባል
ቡና ይታጠባል።
እና document።
Document ተመሳስለው የተሰሩ document ይኸው። ከዛ ማን የመለሰው? አንቺ መልሰሻል። አንቺ መልሰሻል። እሱም መልሷላ።
አራታችን መልሰናል።
Okay አራቱም መልሰዋል። ሁለት አለብን ማለት ነው። ተራ በተራ አድርጉት። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ፣ ታዋቂ፣ ሀብታም፣ ሚሊዮነር ነው የምትሆኑት። ሳትለስኑ፣ ሳትመርጉ፣ ሳትቆረቁሩ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን እዚህ ከመጣችሁ ነው ታዲያ። እዚህ ከመጣችሁ ነው ታዲያ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአህመድ ቤተሰቦች ያመጡት ነጥብ 52 ነጥብ አምጥተው ነበረ። የመሰረት ቤተሰቦች ደግሞ ያመጡት ነጥብ 76 ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመጣች ነኝ ሀብታም ታዋቂ እስካችሁ በየዙር 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ታዋቂ ሀብታም ትሆናላችሁ። የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን ጋዝ full አድርገን ነው የምንሰጣችሁ። እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ግድንግድ ቤት አንኳኩቷችሁ አይደለም አድርጋችሁ የምትገቡበት የራሳችሁ ቤት ሳትለስኑ፣ ሳትመርጉ፣ ሳትቆረቁሩ ስቃችሁ ቤት ይኖራቸዋል። እዚህ ከመጣችሁ ነው ታዲያ። የፍልቅልቆቹ መኪና የሳቂታዎቹ ቤት ይባላል። እዚህ ስትመጡ ነው ታዲያ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የመሰረት ቤተሰቦች ነገሮች በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ይህይስ እንቀጥል፣ እንጀምር።
እንጀምር።
መዛቅ፣
አካፋ፣
መቆፈር፣
እሺ
መፍለጫ፣
ቆፈሩ፣ ቁፋሮ፣
መቆፈር፣ ቁፋሮ፣ ቁፋሮ፣
ቁፋሮ። ብራቮ ብራቮ ብራ። አየሽ ቃላት መቀየር እንዴት እንደሚጠቅም።
ደረጃ፣
ደረጃ፣ ፎቅ፣
እሺ
ኮንዶሚኒየም፣
ቆይ እሷ ጥሩ ነች።
ግንባታ አይደለም። ፎቅ ምንድን ነው?
ጨምር አምሪበት የሆነ ነገር ወይ ጉድ!
ሊፍት፣
ፎቅ፣ ደረጃ፣ ፎቅ
ፎቅ ፎቅ
ፎቅ ቤት፣
መውጣት፣
እከሌ ምን ይባላል?
ፎቅ መስራት፣
ፎቅ ምን ሰራ ነው።
መስራት፣ ፎቅ ሰራ ያው እኮ ነው።
ያው ነው እኮ ያው ሰራ መስራት
እስቲ ያው ነው አንብቢ እስቲ
ፎቅ ሰርቶ መስራት
በልቼ ከቀራችሁ
እኮ ፎቅ መስራትና
ያው የሚሰራው እኮ ሰርቶ እኮ ነው።
እንደ የአድዋ ጦርነት እኮ በአንዲት ፊደል እኮ ነው የተነሳው እኮ ይሻላችኋልና ይቻላችኋል በሚል ነው። አታውቅም? አንዲት ፊደል እኮ መጥፎ ነች። በአንዲት ቃል እኮ ነው ያታለለኝ ሲሉ አልሰማም ምኒልክ? አንዲት ጥይት ተንቃ ታውቃለች ይላል። ያኔ ለመዋጋት ጉጉት የነበረው አንድ ጥይት ተንቆ ታውቃለች። እሺ
ሂጂ ዞር በይ ስታስጠላ፣
መናደድ፣
ማመናጨቅ፣
መሳደብ፣
ይህ ወደ ስድብ ነው።
ማንቋሸሽ፣
እሺ
ይፈዝ፣
ባለጌ፣
አይ ሌላ
ስታስጠይ፣
ማትረቢ፣ ማትረባ፣
በቀ የሚጀምር
ቀጣፊ ነው።
ቀጣፊ ወይኔ ወይኔ ቀጣፊ
አይ ቀጣፊ
ቃላቱን አስተካክል።
ቀጣፊ በአትክልቱም ቢሆን ይሻል ነበር፣ ግን በአትክልቱ ይሻላል። በአትክልቱ
እስቲ ቆይ ለሚቀጥለው
እኔ አልችልም። ጥያቄ ግልፍጥ፣ ሳቂታ፣
ብሬስ፣ ነፃነት፣
ወርቅነህ፣ ነፃነት ሳቂታ፣
ወይዬ
የነፃነት ወርቅነህ ሳቅ፣ የነፃነት ወርቅነህ ሳቅ፣
ፈገግታ፣ የነፃነት ሳቅ፣ የነፃነት ሳቅ፣
ነፃነት ፈገግታ፣ ሳቅ።
አንቺ አሳበር በይው በደምብ።
የነፃነት ሳቅ።
የነፃነት ወርቅነህ ሳቅ፣
የነፃነት ሳቅ። ብራቮ ብራቮ።
እንዴ
አይ አስተካክል አስተካክል።
አስተካከልኩ እኮ፣ arrange አደረግኩ።
አልተስተካከለ።
የነፃነት ሳቅ
ወርቅነህ
የነፃነት
arrange አድርጌ ብያለሁ።
ወርቅነህ እኮ አንደኛ ወርቅነህ በህይወት የሉም። አንደኛ ማስረጃ እንኳን ቀይር ቀይር። ቀጥሎ ማን ነው ያሳይ? ቀጥሎ ማን ነው ያሳይ?
ይቅርብ ይሻላል።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እዚች ጋር አዎ። እሺ በእኔ ሳቅ ነው ያቆምነው። እንግዲህ እንቀጥል።
እንቀጥል።
ሲ ሆን
እንዴት ልበል?
ጥንቸል፣
ሚዳቆ፣
እንተት እንተት ማለት፣
እስ በሏል ጥንቸል።
ካንጋሮ፣ ካንጋሮ፣
ዝላይ፣ መንጠር፣
እሺ ሌላ እንስሳ ሌላ
አቦሸማኔ፣ ነብር፣
እንጨት፣ አጋዘን፣ ጦጣ፣
ተረት ላይ ብልጥ ምንድን ነው? ተረት ላይ ብልጥ አይደለ?
ቀበሮ፣ ኤሊ፣
ዝንጀሮ፣
ቀበሮ ቀይ ቀበሮ።
ተኩላ፣
ልክ ነበር።
መጀመሪያ ቀበሮ ላይ ቢመጡልሽ እኮ ቀይ የሚለውን ትፈልጊ ነበር።
ልብሴ የለማ እኔ
መጠቆም አንቺ እኮ አሁን ቀይ ልትጠቁሚ ነው። መጠቆም አይቻልም ይላል እኮ ህጉ።
አዎ፣ ግን የለም። Okay አይቻልም። እሺ sorry።
እንዴ ቀይ ትፈልጋለች። ቆይ ቀይ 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 ቀይ
መጠጣት፣
መጠጣት፣ መርካት፣ የሚጣፍጥ፣ መጨለጥ፣
የሚጨል የሚጠጣ ነገር ነው።
ማግ፣ ማግ፣
ቢራ፣ አረቄ፣
ሌላ ሌላ ኧረ አይደለም።
ቡና፣
ሻይ፣
ወይን፣
ኧረ ውጡ ከትኩስ ነገር
ለስላሳ፣ ድራፍት፣
ወይ ጉድ! እሺ ባህላዊ
ሚሪንዳ፣
ጠላ፣
ጠጅ፣
ጠጅ፣
ጠላ፣
እሺ ከጠጅ ጋር
አረቄ፣ ብርዝ፣
ጠላ፣
ብራቮ! አንቺ ዝም ብለሽ ብቻ ጠጪ እንዴ?
እና እንዴት
ምናምን የሆነ ነገር አትቀላቂም እንዴ ብርዝ ሲባል
እኔ
እንዴ
ዞሮ ዞሮ ተመልሷል። ወደ ቀጣይ የሚል
ልትተረተሪ ነው እንዴ ብቻሽን? አየሁ ተው። እሺ
ምንድን ነው የሚባለው?
ጀግና፣
መበጥበጥ፣
አይበጠበጥም አይበጠበጥም አይበጠበጥም።
እሺ በቃ
በሶ፣
ጀመረቻት።
ሻምፓኝ፣
ሌላ ሞክረው።
አጃ፣
አይ አይ የሚሸጥ ነው የሚሸጥ ነው የሚጠጣ
አሳየን።
ሻሜታ፣
እሺ፣
ሻሜታ። ብራቮ! ተጠቃሚ አዲስ።
ሻሜታ ምን እንደሆነ እራሱ አላውቅም። እኔ
እሺ
ማሽተት፣ የሚሸት
መጥፎ ጠረን፣
አይደለም። ኧረ
ትንፋሽ ማጠር፣
መተንፈስ፣
በቃ በቃ ውሻ እቃ እኮ ነው።
እቃ ነው
ዕቃ፣
እንዴ ይባላል።
ደረጃ የለውም ማለት
ሰፌድ ምንድን ነው?
እስቲ ካገኘው በሱ በኩል
ሰፌድ፣ መሶብ ወርቅ
አይ ከሱ መለስ ያለ
እንስር፣
ምንድን ነው?
ቁና ቁና ተነፈሰ አይባልም እንዴ? ቁና ቁና ትተነፍሳለች አይባልም?
ቁና ምንድን ነው?
ቁና መተንፈስ።
ቁና ቁና ተነፈስ ታናልቁ። አሁን እኮ አንቺ እየተነፈሽ ነው እኮ ተነፈሽ አይመጣማ እሱ ቁና ቁና ተነፈሰ።
እና እኮ ቁና ቁና ተነፈሰች አትሉም? ቁና ምንድን ነው ሲጀመር?
ቁና ማለት በስትን የሚሰራ ነው፣ በስፌት የሚሰራ እንደዚህ
እኔ
እኔ ቁና ቁና
ተለቅ።
ራሱ አላውቅም።
ትተነፍሳለች ሲባል ነው የማውቀው።
ቁናን ላሳውቅሻ እንግዲህ
እሺ
ቁና በስፌት የሚሰራ ጎድጎድ ያለ ነገር ነው።
ልክ ነኝ። ዞሮ ዞሮ እሄዳለሁ።
ቁና ይሄ ነው። ቁና ቁና ተነፈሰ በትልቅ በትልቁ ለማለት ነው።
ተነፈሰች ለማለት ነው።
ተነፈሰም ነው። ሴት ብቻ አይደለችም ቁና ቁና የምተነፍሰው ወንድ ልጅም ነው።
እሺ
ቁና ገባሽ?
ገባኝ።
እሺ አንዴ ቁና በይ እስቲ በይ።
ቁና ና
ቁና
እንዴ
አለቀ።
ተመስገን ጌታዬ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ እስካችሁ በየዙሩ ሀያ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ምኑ የሚያርዞሬት የሚያርዞሬት 00 አዲስ መኪና እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው። ሁላችሁም ትመጣላችሁ። የመሰረት ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ 120 ነው። 120 25 ሺህ ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።